የተመሰገነ ይሁን። አጭር ጸሎት እንጸልይና ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 10 ያለውን እንመለከታለን። እግዚአብሔር አምላካችን ሆይ፣ ደስ የምትል ጌታ፣ ስምህ ለዘላለም ይባረክ። ባሰብን ቁጥር ሁሉ ሁል ጊዜ የምትባርከን፣ የሆነ የምታስደስተን፣ መንፈስህ በልባችን ውስጥ ሆኖ ሸክምን ሁሉ የሚያራግፍልን እግዚአብሔር አምላካችን፣ በእኛ ውስጥ ልትኖር የወደድክ የሚገርም ነገር ጌታ ሆይ እናመሰግናለን፣ እናከብረሃለን። ወደን እና ፈቅደን እንገዛልሃለን። እግዚአብሔር አምላካችን ሆይ በእውነት አንተ አምላካችን ነህ። ጌታ ሆይ ስለ አንተ ስናስብ አንተ ከአእምሯችን በላይ ነህ። እግዚአብሔር የዘላለም አባት ሆይ ስለ ስራ ስናስብ፣ ስለ ማንነትህ ስናስብ እግዚአብሔር ሆይ ዝም ብሎ መስገድ ላንተ፣ ዝም ብሎ ላንተ መገዛት እንደሚገባን እንረዳለን። እኔ ጌታ ከታላቅነት የተነሳ እግዚአብሔር ሆይ ከቅድስና የተነሳ እግዚአብሔር አምላካችን ሆይ ከማንነት የተነሳ ያንተ ብቻ ከሆነው ማንነት የተነሳ እግዚአብሔር ሆይ እንድንገዛልህ እንድንደሰት ባንተ ይገፋፋናል፣ ውስጣችን ይሞላል። ጌታ ሆይ እንታደሳለን፣ እንሞላለን በመንፈስ። እግዚአብሔር ሆይ በእውነት አንተን መረዳት አንተን ማወቅ ህይወት ነው። እግዚአብሔር ሆይ የእውነት አንተን ማወቅ ህይወት ነው። አምላካችን እግዚአብሔር ሆይ በእውነት አንተን ማወቅ ላንተ ወደ መታዘዝ የሚያመጣ ነው። ላንተ ወደ መገዛት የሚያመጣ ነው። እግዚአብሔር አምላካችን ሆይ እናመሰግናለን። ስለ ማንነትህ ክብር ይሁን። አሁን ደግሞ በፊት አለን። እግዚአብሔር ሆይ ምክንያታችን አንተ ነህ። የመሰብሰባችን አጀንዳችን አንተ ነህ። እግዚአብሔር ሆይ ጌታ እግዚአብሔር ሆይ ስራህን፣ አድራጎትህን፣ ድንቆችህን፣ ታምራቶችህን እንነጋገራለን። ጌታ ሆይ እናወራለን። እኔ ጌታ በቃል ያስቀመጥክልንን ሐሳብህን እግዚአብሔር ሆይ እንማራለን። አንተ ደግሞ አስተማሪያችን ነህ፣ አስተምረን። መንፈስ ቅዱስ አስተማሪያችንን ሰጥተኸናል፣ በውስጣችን እንዲኖር አድርገሃል፣ ፈቅደሃል እንዲመራን ወደ እውነት ሁሉ፣ ወደ እውነት ሁሉ፣ ወደ ቃልህ እንዲመራን፣ ወደ ወንጌል እንዲመራን እግዚአብሔር አምላካችን ሆይ ጸጋን እንዲሞላብን፣ ጸጋን እንዲሰጠን፣ ጉልበት ኃይል እንዲሰጠን ሰጥተኸናልና እናመሰግንሃለን። ከዚህም በኋላ የሚኖረንን ጊዜ ለአንተ አሳልፌ የሰጠው ሁሉ ለስምህ ክብር ይሁን። እግዚአብሔር የሚገዳደር ነገር ቢኖር በኢየሱስ ስም የታገደ ይሁን። የጠላት የሐሳብ ፍላጻ የሚወረውረው እግዚአብሔር ሆይ ስልቱን እየቀያየረ በጌታ በኢየሱስ ክርስቶስ ስም አገድ ነው፣ የታገደ ይሁን። ምንም ማድረግ እንዳይችል የታሰረ ይሁን። ኃይሉ፣ ጉልበቱ፣ አቅሙ የታሰረ ይሁን። እግዚአብሔር ሆይ አለኝ የሚለው እውቀቱና ጥበቡ እንዳይሰራ የታወረ እንዲሆን በኢየሱስ ክርስቶስ ስም እናዛለን። እግዚአብሔር ሆይ አንተ ብቻ ክበር፣ የሚገባ አንተ ነህና አንተ ብቻ በእኛ ላይ ሰልጥን፣ አንተ ብቻ ግዛን። እግዚአብሔር ሆይ የአንተ ሐሳብ ገዢ ይሁን በእኛ ላይ። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ክፍሉን እንደነገርኳችሁ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 10 ሄዳችሁ ብትመለከቱ ስለ identity ነው የሚያወራው። ባጭሩ identity፣ ስለማይጠፋ identity፣ ስለሚያስመካ identity ነው የሚናገረው። እግዚአብሔር አምላካችን የተመሰገነ ይሁን እና ትምክህት የሚያስፈልግ ነው ይላል። ግን ስለ ሌሎች አይጠቅምም አለ። ለምንድን ነው የሚያስፈልግ ነው ብሎ አይጠቅምም ያለው? እንደገና ደግሞ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል። ምንድን ነው ሊልኮ የፈለገው? ከጌታ ወዳለው ራእይና መገለጥ እመጣለሁ ሲል ጌታ የሚያሳየኝ ስለ identity ነው ብያቸዋለሁ ክፍሉ የሚያወራው። እና ይሄ ወደ ጌታ ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል። በቃ እሱ ብቻ። እና ኋላ እንደውም መጨረሻ ላይ የሚያስመካ እሱ ነው፣ በሱ እመካለሁ ይላል ማለት ነው። በሱ እመካለሁ ይላል። ምንድን ነው ያየው? ምንድን ነው ያየው? ወደዚህ ራእይ እመጣለሁ አለ።
አሁን እኮ ሊነግረን ነው። ይህንን ራእይ ሊነግረን ነው። ምን እንደሆነ ሊነግረን ነው። እና ይሄ ራእይ ምንድን ነው? ወደዚህ እመጣለሁ፣ ሌላው አይጠቅምም ብሎ ማለት ነው። ቁጥር 2 ላይ ስትሄዱ ሰውን በክርስቶስ አውቃለሁ ይላል። የሆነ ሰው በክርስቶስ የሚታወቅ ሰው ማለት identity ያለው ማለት ነው። ክርስቶስ በሱ ሆኖ፣ ክርስቶስ ማንነቱ የሆነለት፣ ክርስቶስ ሕይወቱ የሆነለት፣ የክርስቶስ identity ክርስቶስን የለበሰ ሰው፣ ምንም እንከን የሌለው፣ ምንም እንከን ስለሌለው ሰው፣ በክርስቶስ ያለ ነቀፋ ያለ ነውር በእግዚአብሔር ዘንድ ሞገስን ያገኘ፣ ተቀባይነትን ያገኘ፣ የተቀደሰ እሱን አውቃለሁ፣ ሰውን በክርስቶስ አውቃለሁ ይልና የሚናገረው ይሄ ሰው ማን ነው? ሰውን በክርስቶስ አውቃለሁ ብሎ የሚናገርለት ሰው ማን ነው የሚለውን ወደ ታች እያነበብን ስንሄድ በዝርዝር የምናገኘው ይሆናል ማለት ነው። ይህንን ሰው ይላል በስጋ እንደሆነ አላውቅም ይላል። ይሄ በስጋ ማለት አሁን ይሄ በ body ያለ አይደለ? ይሄ በለበስነው በሚታየው በስጋ አይናችን የምናየው body እንደሱ እንደሆነ አላውቅም ይላል። እግዚአብሔር የተመሰገነ ይሁን። እና ይሄ በስጋ እንደሆነ አላውቅም ይላል። ወይም ይላል ደግሞ የሚገርም ነገር ከስጋ ውጪ እንደሆነ አላውቅም። ይሄ በምን እንደሆነ እግዚአብሔር ያውቃል ይላል። እግዚአብሔር ያውቃል ይላል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። እንዲህ አይነት identity ያለው፣ እኔ በስጋ ይሁን ከስጋ ውጪ ይሁን የማላውቀው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። ይህንን ሰው ነው እኔ የማውቀው። ይህንን ሰው አውቃለሁ። በስጋ ይሁን ከስጋ ውጪ ይሁን ማውቀው ነገር የለም፣ ግን ይህንን ሰው አውቃለሁ። ይሄ ሰው ግን በክርስቶስ እንደሆነ ነው የማውቀው ነው የሚለው። ሰውን በክርስቶስ አውቃለሁ ነው የሚለው። አይታችሁ ከሆነ ቁጥር 2 የመጀመሪያው statement ወይም sentence፣ የመጀመሪያው ሀረግ ማለት ነው። በክርስቶስ እንደሆነ አውቃለሁ። በስጋ ይሁን ከስጋ ውጪ ይሁን አላውቅም። እግዚአብሔር ግን በምን አካል እንደሆነ እግዚአብሔር ያውቃል። እኔ ደግሞ አንድ ነገር አውቃለሁ። ይሄ በምን እንደሆነ በስጋ ይሁን ከስጋ ውጪ ይሁን እንደሆነ የማላውቀው ሰው ግን በክርስቶስ እንደሆነ አውቃለሁ ይላል። እና ይሄ ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። ይህንን ነው እንግዲህ ከጌታ ወዳለው ራእይና መገለጥ እመጣለሁ ብሎ እየተናገረ ያለው። እና እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል ይላል። አንደኛ ያ ለምንድን ነው ይሄ የሆነበት ምክንያት ሲባል አጀንዳው አይደለም። የእሱ አጀንዳው ቢሆን ኖሮ እግዚአብሔር የሆነ ነገር ያሳየዋል፣ እንዲህ ነው እንዲህ ነው ይለዋል። እሱ ማወቅ ያለበትን ነገር ግን ዋና የሆነውን ማወቅ ያለበትን ነገር አልከለከለውም። እሱም በክርስቶስ መሆኑን ያወቀ ሰው፣ በክርስቶስ እንዲህ አይነት ሰው በክርስቶስ ሆኖ አይቶታል ማለት ነው። በክርስቶስ ሁለንተናው ክርስቶስ፣ ህይወቱ ክርስቶስ እና ወደ ገነት ተነጠቀ ይላል። ይሄ እንግዲህ እስከ ሶስተኛው ሰማይ ድረስ ተነጠቀ ያለውን ነው ቁጥር 4 ላይ ወደ ገነት ተነጠቀ የሚለው ማለት ነው። እና ሰው ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም ይላል። ምንም ስለ ራሴ የምመካው ነገር የለኝም፣ አልመካም። ብመካም እንኳን በድካሜ ነው የምመካው። ለምንድን ነው በድካሜ እመካለሁ የሚልበት ምክንያት ያው የእግዚአብሔር ኃይል እኔ ስደክም የዛን ጊዜ እበረታለሁ ይላል ከታች ስናነብና ኃይሉ ኃይሌ በድካም ይገለጣል ብሏል። ስለዚህ የሆነ የሚጎሽም ነገር የተሰጠውን ያው ስታነቡ ታገኛላችሁ ማለት ነው፣ እንዳይታበይ። ስለዚህ መገለጥ ታላቅነት እንግዲህ ይሄ የመገለጥ ታላቅነት የተባለው ይሄ ነው፣ ሌላ ነገር አይደለም። የሚገርም ነገር ነው። በክርስቶስ identity ውስጥ ሰው ሆኖ ራሱን ማግኘቱ፣ እግዚአብሔር ያንን ሰው፣ እንደዛ አይነቱን ሰው፣ በክርስቶስ የሆነን ሰው፣ ወይ ጉድ! ለካ ሰው በክርስቶስ የሆነ ሰው የሚገርም ሰው ነው። እና እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል ቁጥር 4 ላይ። እሱንም እናየዋለን። ቁጥር 5 እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። እንግዲህ በሚመካበት ቢመካ ማለት ነው። ይሄ ሞኝነት አይደለም ነው። በሚያስመካው ቢመካ ይህ ሞኝነት አይደለም። ለምን? እውነትን ስለሚናገር ማለት ነው። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ሰጠኝ፣ ይኸውም እንዳልታበይ ነው ይላል። በጣም የሚገርም ነገር ነው። እሱ ያየው ነገር ትልልቅ እንቅፋቶችን ወይም እንቅፋቶች ሊገጥሙት የሚችሉ ነገሮች ናቸው። በተለይ ትዕቢት የሚባል ነገር፣ ይሄ የ identity ትዕቢት፣ identity ያው እንደምታውቁት በምድርም ላይም identity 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 ይባላል አይደለም? እና ሰው በጣም ነው በ identity ው የሚመካው። ስለሚመካ ነው ዛሬ እርስ በርስ የምንበላላው ሰዎች ማለት ነው። ሰው ተቧድኖ እርስ በርስ የሚበላላው በ identity ምክንያት ነው። Identity፣ እኔ ይሻላለሁ፣ እኔ እበልጣለሁ፣ ብዙ ነገሮች አሉ ማለት ነው። ስለዚህ በዚህ identity ምክንያት እንዳልታበይ ጌታ አንድ ነገር አደረገ። የስጋዬን መውጊያ የሚጎስመኝን የሰይጣንን መልእክተኛ ሰጠኝ ነው የሚለው። ይህ ደግሞ እንዳልታበይ ነው ይላል። ግን አልገባኝም ነበረ ነው ሐሳቡን። ቁጥር 8 ላይ ሄዳችሁ ስትመለከቱ ጌታን ለመንኩኝ፣ ይሄ የሰይጣን የስጋዬ መውጊያ፣ ይሄ የሚጎስመኝ ነገር ከእኔ ላይ እንዲነሳ ሶስት ጊዜ ጌታን ለመንኩት ይላል። ጌታ እኮ አጀንዳ ሰጥቶት ነው። ለጳውሎስ አጀንዳ ነው የሰጠው። አጀንዳ እንዳይታበይ አጀንዳን ሰጠው። ይሄ ፓውል ግን ኋላ ነው ያስተዋለው እንጂ ከሱ ላይ እንዲለይ ይፈልግ ነበረ። ይሄ ጎሳሚው ነገር ከሱ እንዲለይ እንደውም ሶስት ጊዜ ኧረ ጌታ ሆይ ይሄን ነገር አንሳልኝ፣ ዝም። እግዚአብሔር ኧረ ይሄን ነገር አንሳልኝ፣ ዝም። አሁንም ሶስተኛ ኧረ ጌታ ሆይ ይሄን ነገር አንሳልኝ፣ ዝም። ከዛ በኋላ መረዳት መጣለት። ምንድን ነው ዝም የሚለው ማነሳልኝ ይሄ የሚጎስመኝን ነገር? ከዛ የመጣለት መረዳት ምንድን ነው? ጌታም ራሱ ተናገረው። ምን አለው? ከሶስተኛው ልመና በኋላ ጸጋዬ ይበቃሃል፣ ይሁን፣ የሚጎስምህ ነገር ይጎስምህ፣ ከእኔ ዘንድ ነው፣ ለጥቅምህ ነው፣ እንዳትታበይ ነው። ያየኸው ነገር በጣም በጣም የሚያስታብይ ነው። በጣም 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 ማለት የሆነ risk አለው። ያየኸው ማንነት ገነት ድረስ ተነጥቀ ያየኸው ማንነት፣ ያየኸው በክርስቶስ የሆነን ሰው ያየኸው እሱ አይነት ሰው፣ እንደዛ አይነት identity ያለው ሰው በጣም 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 ለማስታበይ በጣም risky ነው። እኔ ግን እንዳያስታብይ ነው፣ እንዳትታበይ ነው አጀንዳ የሰጠው ነው እግዚአብሔር የሚለው። አጀንዳ ምን አይነት አጀንዳ? በቃ በዚህ አጀንዳ ውስጥ ሲሆን ፖል ስለዛኛው እያሰበ የሚታበይበት ምንም ምክንያት የለውም። የሚታበይበት ምንም ምክንያት የለውም ማለት ነው። ምክንያቱም ጊዜ የለውም። እዚህ የሚጎስመው ነገር ተሰጥቶታል። በእግዚአብሔር ጸጋ የሚጎስመው ነገር ወደማይሆን አቅጣጫ እንዳይወስደው የእግዚአብሔር ጸጋ ተሰጥቶት በዚህ በእግዚአብሔር ጸጋ በእግዚአብሔር ኃይል እየታገለ በምን ላይ ነው ማለት ነው? በሂደት ላይ ነው፣ በውጊያ ላይ ነው ማለት ነው። ስለዚህ ወደዛ አይሄድም ማለት ነው። በዚህ አጀንዳ ነው ጌታ ፖልን የተገናኘውና ምን አለኝ ነው የሚለው፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። የክርስቶስ ኃይል ያድርብኝ ዘንድ በቃ አሸናፊ፣ ይሄ የሚጎስሙኝን ነገሮች በምድር እንግዲህ ወደፊት ያው ሞት ወይ መውጊያ የት አለ፣ ሲኦልም ወይ ድል መንሳት የት አለ የሚለው እስከሚፈጸም ድረስ አሁን ውጊያ አለ። ወደፊት ነው ውጊያ የሚባል ነገር የሌለው። በጌታ ዘንድ ወደፊት ስንኖር ሙሉ በሙሉ ተጠቅልለን ይሄ የምድር ኑሮ የሚባለው ነገር ቀርቶ ይሄ አሁን ያለንበት አካል እሱ ሁሉ ተለውጦ የዛን ጊዜ ወደፊት ነው የሚቀረው። አሁን ግን ውጊያ አለ ማለት ነው። እና ለዚያ ውጊያ ደግሞ የሚሆንን ነገር በእኛ የሚያድር የክርስቶስ ኃይል አለ ማለት ነው። ስለዚህ ይሄ የሆነ ነገር የሚጎስም ነገር ሲመጣብን፣ የሚዋጋን ነገር ሲመጣብን፣ የእግዚአብሔር ኃይል በእኔ ሊሰራ ነው፣ ደግሞ አሁንም በዚህ ጉዳይ ደግሞ እግዚአብሔር ኃይሉን ሊያሳየኝና አሸናፊ ሊያደርገኝ ነው፣ ድል በድል ሊያራምደኝ ነው እያልን እየተደሰትን የምንኖርበት ነው ማለት ነው። ስለዚህ ይላል ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም፣ እነዚህ ድካም የተባሉት ነገሮች ማለት ናቸው። እነዚህን ሁሉ ቁጥር 10 ላይ ያሉትን ሁሉ የሚያካትቱ ናቸው ማለት ነው። ስለዚህ ይላል ስለ ክርስቶስ በድካም በመንገላታትም፣ እንግዲህ የሚያንገላታ ነገር አለ ማለት ነው። የሚያንገላታ ነገር የሰይጣን መልእክተኛ ሆኖ የሚላክ አለ ማለት ነው። የሚያንገላታ፣ የሚያስቸግር ማለት ነው። የሚያሳድድ ማለት ነው። የሚያስጨንቅ ማለት ነው። ከትግሉ የተነሳ አለ ማለት ነው። የሚያደክም። እና ስለዚህ እዛን ጊዜ ይሄ እየታገለኝ የሚያደክመኝ ነገር ሲኖር አድክሞ እኔን ወደ ራሱ አቅጣጫ እንዳይነዳኝ ምን ይገለጣል? የክርስቶስ ኃይል በእኔ ያድራል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ identity እናስብ። ይሄ በክርስቶስ ፖል ስላየው identity ፖል ምን ያለው? ከጌታ ወዳለው ራእይ እና መገለጥ እመጣለሁ ብሎ የተናገረለት ማለት ነው። ብዙ የእግዚአብሔር ሐሳቦች አሉ። እዚህ ላይ በተጻፈው መሰረት ፖል ወደ ከጌታ ወዳለው ራእይና መገለጥ እመጣለሁ ብሎ ያለው ስለምንድን ነው? እግዚአብሔር ምንድን ነው ያሳየው? በክርስቶስ የሆነን ሰው አሳየው። በቃ በክርስቶስ የሆነን ሰው በክርስቶስ መሆኑን አውቃለሁ አለ። በክርስቶስ ህይወት፣ የክርስቶስ ህይወት ህይወቱ ሆኖ ሙሉ በሙሉ ገዝቶት እሱ ነው ያለው አለ። እግዚአብሔር አምላካችን የተመሰገነ ይሁን። ይሄ እንግዲህ በሰማያዊ ስፍራ የተቀመጠው ነው ማለት ነው። በሰማያዊ ስፍራ አስቀመጠን የሚለው አለ አይደለ? እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ identity የሚያስመካ ነው፣ የሚያስመካ ነው። ግን እንዳንታበይ ደግሞ ከፍተኛ ጥንቃቄ የሚያስፈልገው ስለሆነ የሚጎስምን ነገር ደግሞ ጌታ አብሮ ይልካል ማለት ነው። እግዚአብሔር የተመሰገነ ይሁን እና በሌላ ሌላ ምንም የሚያስመካ ነገር የለም። ሌላ ምንም የሚያስመካ ነገር ይሄ በምድር ላይ ያለ የሚያልፍ ነገር በሰማይ ቤት በሰማይ የህይወት መዝገብ ሆኖ የማይጻፍ ማንኛውም የሚያስመካ ነገር የለም። የሚያስመካ ነገር ቢኖር በክርስቶስ መሆናችን እሱ ነው የሚያስመካው። በክርስቶስ መመካት ማለት ደግሞ መታበይ ማለት አይደለም። ክርስቶስን ትምክት ማድረግ ማለት መታበይ ማለት አይደለም። በጣም ስናስብና ያለንን position በክርስቶስ ስናስብ ምናልባት ኃይለኛ ከጥግ እስከ ጥግ ልዩነት ያለንን ሰዎች ጎናችን ልናይ ስለምንችል እንዳንታበይ እኛም መጀመሪያ ማን ነበርን የሚለውን እንድናስብ፣ ከየት እግዚአብሔር እንዳወጣን እንድናስብ ስለሚያስፈልግ እንዳንታበይ የስጋ መውጊያ ያስፈልገናል ማለት ነው። ለዚህ እኮ ነው እንድንራራ ለሌሎች የሚያደርገን፣ እንዳንታበይ። በጌታ ያለን ትምክት እንድንታበይ አያደርግም። በጌታ መመካት፣ ጌታ ትምክቴ ነው ማለት እንድንታበይ የሚያደርግ ነገር አይደለም። ወይም ደግሞ ልንታበይ አይገባም። እንመካለን እንጂ በጌታ አንታበይም። ምክንያቱም ትዕቢቱ ይሄ መታበዩ የሚመጣው ከጎናችን ካሉት ከምናያቸው ከጥግ እስከ ጥግ የተለያየን ትልቅ extreme በመካከላችን ያለን እና ያን ስንመለከት ብዙ የሚያሳብይ ሊሆን ስለሚችል የስጋ መውጊያ እጅግ የሚያስፈልግ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ነው identity። በቃ Paul identity ው በክርስቶስ የሆነን ሰው አውቃለሁ፣ ሌላውን አላውቅም አለ። ስለዚህ በምድር ብዙ identity ዎች አሉ። ከዚህ በክርስቶስ ከመሆን identity በላይ ሊሆኑ ይችላሉ ወይ? ፖል ምንድን ነው ያለው? እንደውም ቆላስይስ መልእክት ላይ ይመስለኛል፣ ማንም በክርስቶስ ቢሆን ወይም ደግሞ በክርስቶስ ሆነን አይሁዳዊ መሆን አልተቻለም፣ ግሪክ መሆን አልተቻለም፣ እስኩቴ መሆን አልተቻለም፣ ጨዋ መሆን አልተቻለም፣ ባሪያ መሆን አልተቻለም። It's impossible። በክርስቶስ ተኩኖ ስለሌላ identity ትልቅ ዋጋ ተሰጥቶ ስለሌላ identity አይወራም። ምክንያቱስ ኃላፊ ነዋ፣ የሚያልፍ ነዋ። በሰማይ ቤት የህይወት መዝገብ ሆኖ በህይወት መዝገብ ላይ በሰማይ ምንም credit የለውማ። ስለዚህ በዚህ ምክንያት በምድር ላይ ባለ የተለያዩ identity ዎች ምክንያት እርስ በርስ ልንጣላ ልንጋጭ አንችልም ማለት ነው። እግዚአብሔር ይመስገን። በክርስቶስ የሆነ ሰው እንደዚህ ነው። ግን ወደ እውነቱ ስንመጣ፣ actual ወደ ሆነው real ወደ ሆነው ነገር ስንመጣ ብዙ ችግሮች አሉ። ስለዚህ ከዚህ ችግሮች እንውጣ። በዚህ ችግሮች ውስጥ ያሉትን ሰዎች የሚያወጣ ነገር የክርስቶስን identity፣ በክርስቶስ መሆን ማለት ምን ማለት እንደሆነ ማስተማር፣ መምከር፣ መገሰጽ፣ ማሳየት፣ ከጌታ ዘንድ ወዳለው ራዕይ ሰዎችን ማምጣት ያስፈልጋል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይህን ጥቂት ነገር ነው የምለው ወገኖች። ጌታ ጸጋውን ያብዛላችሁ። ቃሉን ክፍል ጨርሻለሁኝ። አሁን ወደ ጸሎት ነው የምንሄደው። በዚህ በቃሉ